ሰላም ጤና ይስጥልን፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ማሂር FX channel። So ዛሬ trading ለጀመራችሁ or ለመጀመር ያሰባችሁ ይሄ ቪዲዮ ከጀማሪ እስከ advanced ለሆኑ trader ኦች የሚጠቅም ነው። ምክንያቱም እንደምታዩት chart ኡ ላይ almost ከ fresh የሆነ chart ነው። ምንም አይነት የተነካካ ነገር የለውም። TradingView desktop application ኮምፒውተራችሁ ላይ ስትከፍቱት የመጀመሪያ እይታችሁ ይህን ይመስላል። So ይህንን ያልኩበት ምክንያት እንዲሁ trade ለማድረግ ሳይሆን እያንዳንዱ እዚህ ላይ የምታዩት effect እንዳለው ማስተካከል እንዳለባችሁ፣ ከ color አኳያ psychologically effect እንዳለው፣ እሱንም የማታውቁት hidden የሆነ psychological effect እንዳለው እና color ኡንም ያው መቀየር እንዳለባችሁ፣ እንዴት መቀየር እንዳለባችሁ እሱንም ለማታውቁ ነው ማለት ነው። እንዲህ fresh አድርጌ የከፈትኩት። So በመጀመሪያ በዚህ ቪዲዮ የማስተምራችሁ or ማቀውን ማጋራችሁ ስለ Fibonacci retracement ነው። ከዛ በፊት ያው graph ኡን TradingView ን ከማስተካከሌ በፊት ስለ Fibonacci retracement፣ Fibonacci retracement famous የሆነ concept ነው በ Italian mathematician Fibonacci የሚባል ሰው ነው introduced የሆነው። So ከ natural ጋር የሚሄድ ነው። I think revolvement የሚፈጥር አይነት repetitive የሆነ method፣ ተደጋጋሚ የሆነ method ነው። So እሱ method ወደ TradingView እንዴት መጣ ለሚለው የሆነ መጽሐፍ አለ፣ link ላይ አስቀምጥላችኋለሁ። ለጊዜው ግን Fibonacci theory እንዴት እንደሚሰራ፣ I mean retracement እንዴት እንደሚሰራ አሳያችኋለሁ። Setup እንዴት ማድረግ እንዳለባችሁ በዚህ ቪዲዮ የማሳያችሁ ይሆናል። ይህ ቪዲዮ ትንሽ ረዘም ስለሚል እስከ መጨረሻው ለመከታተል ሞክሩ። ጥሩ የሆነ concept ነው። ምናልባትም በዚህ strategy stick አድርጋችሁ ውጤታማ trader ትሆናላችሁ ብዬ አስባለሁ። So ወደ ቀጥታ ወደ chart ኡን setup ወደ ማድረግ ልሄድ። እዚህ ጋ ያው color ኦቹን እንዳለ ቀይራቸዋለሁ ወደሚመቸኝ color። ይችኛዋን ጥቁር አረጋለሁ። ሁሉንም ሌላውን የተቀረውን ጥቁር አረገዋለሁ። So እንዲህ ካረኩ በኋላ canvas ላይ መጥቼ background ኡን solid ካልኩት በኋላ ነጭ አረገዋለሁ የታችኛውን። So grid lines አያስፈልገንም ለጊዜው። Crosshair ማለት ይችኛዋ መስመር ናት። So እሷን ትንሽ ጠቆር አረጋታለሁ። Text፣ ይሄኛው text ነው። እሱንም ጠቆር አረገዋለሁ። So ይህን ያህል graph ኡን ካስተካከልኩት በኋላ በሚመቸኝ method እዚህ ጋር save አደርገዋለሁ። Template ላይ try one። So anytime ገብታችሁ ይህን template ከዚህ መውሰድ ትችላላችሁ ማለት ነው። ይህን የሚመስል template። So graph ኣችን እንዲህ ካደረግነው በኋላ አሁን የምንጠቀመው template፣ I mean የምንጠቀመው tools Fibonacci retracement ይባላል። እሱን እንዴት እንደማሳያችሁ፣ በየትኛው time frame መጠቀም እንዳለብን ስለማሳያችሁ ቀጥታ እሱን setup ወደ ማድረግ እንሂድ። ከዚህ ጋር እንደምታዩት tools ኦች አሉን። ከዚህ Fibonacci retracement የምናገኘው እዚህ አካባቢ ይሆናል። So ችኛዋን እዚህ ጋር እናመጣታለን። Favorite ውስጥ በመክተት እዚህ ጋር እናመጣታለን። So ከዚህም መውሰድ እንችላለን፣ ግን ያው ደጋግመን ስለምንወስደው ወደዚህ ያመጣሁት። So እዚህ ጋር ካመጣሁት በኋላ Fibonacci retracement ይሄ default ኡ አይደለም፣ ግን ያው default ኡ ምን እንደሚመስል ላሳያችሁ። ይሄ ነው default ኡ። እናንተ maybe system ኣችሁ ላይ ለመጀመሪያ ጊዜ ስትጠቀሙት እንዲህ አይነት picture ነው የሚሰጣችሁ። እሱን setup እናደርገዋለን። የት የቱ እንደሚያስፈልገን፣ ለምን እንደሚያስፈልገን እነግራችኋለሁ። ስለዚህ መጀመሪያ double click በማድረግ የምናስተካክለው ነገር ይኖራል። እነዚህ ሙሉ important ናቸው። በእርግጥ ግን ወሳኝ የምንላቸውን point ኦች እናስቀራለን። So ለምሳሌ Fibonacci theory ከ0 እና 100 ማለት በ percent ማስቀመጥ ትችላላችሁ። እዚህ ጋር በ point ነው ያስቀመጠው፣ በግራ በኩል ነው ያስቀመጠው። ወደ ቀኝ ማድረግ እንችላለን። So እሱን እዚህ ጋር የምናደርገው፣ እሱን ከማድረጋችን በፊት unimportant የምንላቸውን ቦታ eliminate እናደርጋቸዋለን ማለት ነው። So ይሄኛው equilibrium point ነው። ከዛ በፊት እነዚህን eliminate እናደርጋቸው፣ unmark በማድረግ የማይጠቅሙንን ቦታዎች እናውጣቸዋለን። So ይሄን ይመስላል። ከዛ በፊት color አጠቃቀማችን ጥቁር ነው የምናደርገው፣ or እንዲህ ማድረግ እንችላለን። ከዛ background አያስፈልገንም። So ይሄን ይመስላል። ቀጥታ ወደ level ኣችን ምን አይነት level መሆን እንዳለበት price የሚያስቀምጥልናል። Price ኡን አንፈልገውም። So price ኡን unmark እናደርገዋለን። የምንፈልገው የ Fibonacci ትክክለኛ point ኡን ብቻ ነው። So ይህም point ደግሞ እያንዳንዱ ጥቅም እንዳለው፣ ይሄኛው፣ ይሄኛው፣ still ይሄ እና ይሄ የራሳቸው የሆነ meaning እንዳላቸው በ link ኡ ላይ ባስቀመጥኩላችሁ መጽሐፍ check ማድረግ ትችላላችሁ። Font size መቀየር፣ ከፍና ዝቅ ማድረግ ከፈለግን በእነዚህ ማስተካከል እንችላለን። So ይሄኛውን ከቀኝ ወደ ግራ እናደርገዋለን፣ from left to right። So አሁን Fibonacci tool ኣችንን set up አድርገናል። So save እንለዋለን። ትንሽ color ኡ ወደ እዚህ ምናምን እናስጠጋው። Plus ደግሞ ትንሽ ስለ ወፈረ ማቅጠን እንችላለን። So ይሄን ማስመሰል፣ ይሄ color ኡን እያንዳንዱን የራሱን color መስጠት ትችላላችሁ። ግን ያው main የምንላቸው point ኦች አሉ። ለምሳሌ Fibonacci ላይ እንደ entry point በደንብ ብዙ ጊዜ የምንወስደው 0.618 ነው። So እሷን ብቻዋን ለማውጣት ከፈለጋችሁ እንዲህ አይነት color መጠቀም ትችላላችሁ። እንደ stop loss point ደግሞ የምንጠቀመው ያው እሱን በኋላ አስረዳችኋለሁ። ጠቆር ያለ color መስጠት እንችላለን። So እናንተ የፈለጋችሁን color መስጠት ትችላላችሁ። 0.5ም፣ 0.5ን ለጊዜው equilibrium point ስለሆነ እሱን አጠፋዋለሁ ማለት ነው። So ይሄን ይመስላል setup ስናደርገው። ይሄኛውን በ0.618፣ 0.7861 የሚሉትን level ኦች ከፈለጋችሁ በ percent ማስቀመጥ ትችላላችሁ። እኔ በ value ን ያስቀመጥኩት። So በ percent ስታስቀምጧቸው ይሄን ይመስላሉ። By default በ percent ብታስቀምጧቸው more አሪፍ ነው። So template ላይ ይገባና ይሄኛውንም እንደ ቅድሙ save template as ስለውና Fibonacci ይለዋለሁ። ይህን የፈለጋችሁትን ስም መስጠት ትችላላችሁ። ምክንያቱም template ነው፣ በኋላ ተመልሳችሁ የምታዩት፣ apply ስታደርጉ ወይ Fibonacci tool ን ስትጠቀሙ የምትመርጡት ነው። Drawing template። So okay ካልኩት በኋላ save ያደርግልናል automatically። So Fibonacci ያችን ይሄን ይመስላል። ይሄ በመሀል የምታዩት trend line ይባላል። እሱ የራሱ የሆነ meaning አለው። Trend line ኑን break ካደረገ በኋላ ምናምን የሚለውን በኋላ አሳያችኋለሁ። እሱንም trend line color መቀየር ከፈለጋችሁ እንዲህ ማድረግ ትችላላችሁ። ድጋሜ save ማድረግ አለብን። Any edit ስናስቀምጥ እንደ አዲስ ላያስቀምጥልን ስለሚችል save ማድረግ አለብን። So አሁን delete እናድርገው።
So Fibonacci እንዴት ነው chart ኣችን ላይ የምንጠቀመው ላላችሁ፣ ከዛ በፊት structure ይኖረናል። ምን አይነት structure ነው? ለምሳሌ የ market structure uptrend፣ downtrend የሚባል ነገር አለ። እሱን okay፣ ይኸውና path ኣችንን እንምረጥ። ለምሳሌ uptrend፣ ለምሳሌ ይሄ uptrend ከዛ retrace ያደርጋል፣ ከዛ ድጋሚ ይመለሳል፣ ከዛ retrace ያደርጋል፣ ከዛ ድጋሚ ይመለሳል። So market፣ ይሄ market bullish ይባላል። So bullish market ሁሌ market ኡ ወደ ላይ ነው፣ breakout እየፈጠረ ነው የሚሄደው። ስለዚህ እዚህ ጋር የምትጠቀሙት ነገር ይኖራል። Breakout፣ እቺ break of structure እየሰራ ነው ሁሌ market ኣችን የሚቀጥለው የሚጓዘው ማለት ነው። So ምንድን ነው እዚህ ጋር ለምን አስፈለገ? ይሄ ተራ concept ነው or ቀላል ይሄ የ fresh ኦች concept ነው ላላችሁ፣ እንዴት ነው Fibonacci ያችን የምንጠቀመው? Swing high እና swing low የሚባል area አለ። ማለት የላይኛውን ይሄኛውን high cause ያደረገው low ኣችን፣ any chart higher high lower low፣ higher high lower low፣ higher high lower low እየፈጠረ ነው የሚሄደው። እና ሁሌ እንዳያችሁት ከሆነ ለምሳሌ በዚህ bullish movement ምንድነው እየተፈጠረ ያለው? Higher high, I mean lower low, higher low፣ ከዛ እችኛዋ እስኪሰብራት ድረስ እንዲህ ነው ማለት ነው እየሄደ ያለው። So እንዲህ በሚሄድበት time እንዴት ነው ወደ trade ኡ ገብተን trade የምናደርገው የሚለውን እናየዋለን። So ይህንን ለምንድን ነው ያስቀመጥኩት? ትክክለኛ የ entry point ኣችንን ከ Fibonacci retracement እንዴት መሳል እንዳለብን ላሳያችሁ ነው። ለምሳሌ ወደ trending market ከሆነ፣ ወደ ላይ እየሰበረ መሄድ market ከሆነ፣ Fibonacci ያችንን ከታችኛው ነው የምንጀምረው ሁሌ። So ከታችኛው እስከ ላይኛው ቦታ ነው የምንይዘው ማለት ነው። እስከ ላይኛው እናሰምራለን። So እንዲህ ካሰመርን በኋላ as you can see እንደምታዩት market ኡ፣ I mean እንደ ምሳሌ ያስቀመጥኩላችሁ እቺ area swing low ትባላለች። እችኛዋ area swing high እንለዋለን። So Fibonacci ያችንን ሁሌ ስናሰምር ከ swing low ወደ swing high area ጫፉ ላይ ነው የምናሰምረው ማለት ነው። Wick ም ካለ ከ wick ኡ በላይ ነው የምናደርገው። So እንዲህ ካሰመርን በኋላ ምንድነው expectation ኣችን? እነዚህን ሁለት point ኦች እንደ entry point እንጠቀማለን። Entry እና exit point ኣችን። So most probably ወደ ከ50% በላይ ማለት ነው ማንኛውም trade ሲንቀሳቀስ እዚህ area ላይ መጥቶ ነው retrace ካረገ በኋላ እዚህ area ላይ ይመጣልናል። እዚህ area ላይ ማሟላት ያለበት confluence ኦች አሉ። Order block ሊኖር ይችላል። እዚህ አካባቢ order block ሊኖር ይችላል። Or break of structure ሊኖር ይችላል። ስለዚህ ምንድነው እንዲህ Fibonacci ያችን ካሰመርን በኋላ እችን area በደንብ እንከታተላታለን። ያ ማለት እዚህ area ላይ ያለውን order block or fair value gap ካሰመርን በኋላ entry point ኣችን እዚህ ይሆናል ማለት ነው። So ከዛ በኋላ ነው ከዚህ ሁሌ exit የምናደርገው። Entry point ኣችን እዚህ ጋር ከገባን በኋላ exit የምናደርገው ቀጣይ ባለው የ Fibonacci point ላይ ነው ማለት ነው። ያ ማለት 0.00 ላይ እናደርጋለን። So Risk win rate ይኖረዋል። Win rate ኡ ሁሌም እችኛዋን ላስተካክልላችሁ። Okay፣ እንዲህ ካረግነው በቂ ነው። I think save ላድርገውና long ልበለው፣ long position። So እንዲህ ነው trade የምናደርገው። ሁሌም entry point ኣችን 61.80 ነው የሚሆነው። Stop loss ኣችን ደግሞ 78.60 ነው የሚሆነው ማለት ነው። ምክንያቱም ከዚህም ነክቶ market ኡ ከፍ ካለ በኋላ entry point ኣችንን stop loss ኣችንን አናንቀሳቅስም። ሁሌም profit የምንወስደው next Fibonacci level ወይንም የዚህኛው ከፍታ ቦታ ላይ ነው ማለት ነው። So ይሄኛው የ buy setup ስንሰራ ነው። ድጋሜ market ኡ ሊሄድ ይችላል። So ድጋሜ ደግሞ ሌላ retracement ሰርቶልን በዚህ መልኩ ይሄኛው እንዲህ ሊሆን ይችላል። So ይቀጥላል ማለት ነው። በዚህ ሁለተኛ entry መግባት እንችላለን። ሁለተኛ trading position መውሰድ እንችላለን ማለት ነው። So buy position ላይ ወይም trending market ኡ ላይ ይሄን ይመስላል። እስኪ reverse አድርገን ደግሞ እንየው። Reverse አድርገንም ስናየው እንደዛው ነው፣ concept ኡ ተመሳሳይ ነው። ስለዚህ ይሄ market ኣችንን መጀመሪያ higher time frame ኣችንን confluence ኡን ካጣራን በኋላ ለምሳሌ እንዲህ አይነት market ከሆነ ሁሌም swing high አለ፣ swing low አለ። So ከ swing high ወደ swing low ነው የምናሰምረው ማለት ነው Fibonacci ያችንን። ምክንያቱም market ኡ trending down ከሆነ ከላይ ወደ ታች ነው የምናሰምረው። So ከላይ ከዚህ ወደ ታች ነው የምናሰምረው። ሁሌም ከዚህ area ነው trade ኣችንን የምንወስደው ማለት ነው። So trade ኣችንን ከዚህ area የምንወስድ ከሆነ profit ኣችንን እዚህ ላይ ነው የምንወስደው። እንደ ቅድሙ ተመሳሳይ የሆነ trade ነው የሚኖረን። አንዳንድ trade ኦች miss እናደርጋቸዋለን፣ አንዳንዶችን ደግሞ እናገኛቸዋለን። So እሱን consider እያደረጋችሁ እሱን live market ላይ አሳያችኋለሁ አሁን። So ሁሌም buy ም sell ም ስትሉት ተመሳሳይ ቦታ የ stop loss ኣችሁን ማስቀመጣችሁን አትርሱ። Exit point ኣችሁም ደግሞ እዚህ ጋር ነው የሚሆነው ማለት ነው። So ይሄንን እንደ short ላስቀምጠው፣ የ short position። So ይሄን ይመስላል። Higher higher መቼስ ይሄኛው በጣም እጅግ በጣም basic ነው ብዬ ነው ማስበው ማወቅ። ያ ማለት ያው break እያደረገ ሲመጣ አንድ market የላይኛውን በ revenge ማለት በደንብ እንዲህ በትላልቅ candle ኦች ነው move እያደረገ ወደ ታች እየሄደ የነበረው። So ቀጣይ ተመለሰ። ከመመለሱ በፊት እችኛዋን high እና low ካልነው በኋላ፣ ሁለቱን ካሰመርን በኋላ፣ so ይሄኛው እዚህ አካባቢ ነው ብዙን ጊዜ retrace የሚያደርገው ወደ ቀጣዩ እንትናችን የሚሄደው ማለት ነው። So ይህንንም በዛ መንገድ ማየት አለብን። Fibonacci ያችን እንዴት መጠቀም እንዳለብን በ example አውቀናል። Entry፣ exit እና stop loss ኣችን ደግሞ የቱ ጋር ማስቀመጥ እንዳለብን አይተናል። So አንዳንዴ ደግሞ market ኡ most probably እዚህ አካባቢ ሊሆን ይችላል confluence ኣችን፣ የ order block ኣችን or fair value gap ኣችን እዚህ አካባቢ ሊኖር ስለሚችል እዚህ አካባቢም entry ልናደርግለት እንችላለን ማለት ነው አንዳንዴ።
So እዚህ አካባቢ entry ያችንን የምናደርግለት ከሆነ stop loss ኣችን 100% ላይ ነው። Take profit ኣችን ደግሞ 00 ላይ ነው የሚሆነው ማለት ነው። እሱም በ example የምናየው እዚህ አካባቢ market ኡ trend higher high, lower low, higher high, lower low, higher high እና lower low፣ ከዛ ድጋሚ እንዲህ ይሄዳል ማለት ነው። So በዚህን time the most move የሆነው market የትኛው ነው ብለን ስንመጣ swing low እና swing high ኣችንን ቦታቸውን እንመርጣለን። Swing high ለምሳሌ እዚህ አካባቢ ነው የምታዩልኝ። የዚህኛው swing high እዚህ area ላይ ነው የምንመርጠው። So እዚህ area ላይ ይችኛዋን swing low ብለን ከወሰድናት ይችኛዋን swing high ብለን እንወስዳታለን። So mark እናደርገዋለን። Fibonacci ያችንን ከ swing low ወደ swing high ወደ ላይ ነው draw የምናደርገው። ከዛ በኋላ እንዳልኳችሁ confluence ይኖራል። የ entry ና entry confluence ኣችን ማረጋገጥ ይኖርብናል። ለዛ ደግሞ እዚህ ጋር እንደምታዩት ይሄ market break of structure ካረገ በኋላ እዚህ ጋር break of structure አለን። እቺን BOS እንበላት፣ break of structure እንደማለት ነው። BOS ከዛ እንደ template save ማድረግ እንችላለን። Break of structure ማለት ይሄኛው low ይሄን high ሰብሮት አለፈ ማለት ነው። ማለት ወደ ታች move ከማድረግ ወደ ላይ move ማድረግ ጀመረ፣ structure ኡን ሰበረው ወደ ላይ አለፈ እንደማለት ነው። So በእንግሊዝኛ more define ለማድረግ ይቀላል። So ምንድነው እንደዛ ከማድረጉ በፊት ግን እዚህ ጋር ጥሎት ያለፈው ነገር ይኖራል። በትልቁ እዚህ ጋር fair value gap አለን፣ FVG የምንለው ማለት ነው። እችኛዋን በ FVG፣ ከ FVG በፊት ደግሞ እዚህ ጋር ጥሎልን ያለፈው order block የሚባል area አለ ማለት ነው። So ይሄኛው order block ኣችን፣ ይሄ OB ያችን ነው። OB inside ሆኖ center ላይ በጥቁር ነው OB እንለዋለን። So ይሄ order block ኣችን ነው። So ሁሌም entry ያችን ወይ ከ order block ወይ ከ fair value gap ነው። So ቅድም እንዳልኳችሁ Fibonacci ያችን draw የምናደርገው ከ lower level፣ ከ swing low to the swing high። ይህንን ያልወሰድኩበት ምክንያት ይሄኛው ለዚህኛው movement፣ ለዚህ ለትልቁ movement ምክንያት የሆነው low ይሄኛው ነው። ይሄ ሳይሆን ይሄ ያው እንዲህ ተመለሰ። ስለዚህ ለዚህ ትልቁ movement ምክንያት የሆነው low ይሄ ስለሆነ ይህንን እንደ swing low mark አረኩት ማለት ነው። ስለዚህ ከዚህ entry ያችንን ካስገባን በኋላ Fibonacci ንን የምናሰምረው ከዚህ ወደ swing high ማለት ነው። እንዲህ ነው።
የምናሰምረው። So ስለ መሀለኛው trend line በሌላ ቪዲዮ ምን አይነት እንደሆነ እነግራችኋለሁ። So እንደምታዩት market ኡ በጣም እጅግ በጣም respect ያደረገልን order block ኣችን ላይ እንመጣና order block ኣችን ላይ entry ያችን እንገባለን። Market ኡ በጣም ኃይለኛ የሆነ liquidity ወይንም volatility ካለው stop loss ኣችንን 100 ላይ እናደርገዋለን፣ 78 ላይ ከገባን ማለት ነው። ነገር ግን volatility ብዙም ከሌለው order block ኣችንን የምናስቀምጠው ከዚችኛዋ ከ order block ኣችን ስር ነው የምናስቀምጠው stop loss ኣችንን የምናስቀምጠው። ስለዚህ እዚህ አካባቢ እናደርገዋለን። Directly profit ኣችንን እዚህ ጋር ነው የምንወስደው ማለት ነው። So ይሄን ይመስላል። እንደዚህ trade ማድረግ የምትችሉበት simple የሆነ ስትራቴጂ ነው። በደንብ ካወቃችሁት፣ በደንብ ከለመዳችሁት፣ retest ካደረጋችሁት በተደጋጋሚ እችኛዋ ናት። So እቺን mark ካረግን በኋላ OB ከወሰደ በኋላ፣ I mean break of structure ካረገ በኋላ swing ኣችን ከዚህ እስከዚህ ነው የምናሰምረው ማለት ነው። So ይኸው እንደምታዩት entry point ኣችንን እጅጉን respect አድርጎልናል። Almost ይሄ sniper entry ነው የሚባለው። Profit ኣችን ደግሞ እዚህ ጋር እንወስደዋለን። Stop loss ኣችን ሁሌም entry ያችን ከዚህ ከገባን እዚህ ጋር ነው የምንወስደው ማለት ነው። So ሌላም market check ማድረግ ትችላላችሁ። ለምሳሌ አንዳንዴ miss ልታደርጉት ትችላላችሁ። ለዚህ ትልቅ movement ምክንያት የሆነው ይሄ ነው ብላችሁ እችኛዋ ናት። ስለዚህ እችኛዋን እንደ swing low እንወስዳትና swing high ኣችን እዚህ ጋር እናደርገዋለን። So entry ያችን እዚህ ጋር ይሆናል። Directly ይሄን market smash አድርገነዋል ማለት ነው። So ከዚህም ልትወስዱ ትችላላችሁ። በእርግጥ እንደውም ከዚህ ሲወሰድ swing low, swing high perfectly ነው trigger ያደረገልን market ኡ። ከዚህኛው ስንወስድ ማለት ያው ይሄ higher time frame ላይ ነው I guess። I think 1 hour ላይ ስናደርገው clearly ይታየናል። So እዚህ ጋር እንደምታዩት እዚህ ጋር swing low ኣችን አለ፣ swing high ኣችን አለ። ከ swing low ወደ swing high ካሰመርን በኋላ profit ኣችንን swing low ላይ እንወስዳለን ማለት ነው። So ይህን ይመስላል። ሌሎቹንም በዚህ መልኩ ማየት ትችላላችሁ። So ቀለል ባለ መልኩ 61.8 golden zone ነው የምንለው። Golden zone በጣም ትልቅ ትልቅ የ high winning rate አለው። ለምሳሌ ከዚህ swing low to swing high ብትሄዱ still win ነው የምታደርጉት ማለት ነው። እንደምታዩት ከዚህኛው ይሄኛውም break ያደረገልን low ይሄኛው ነው። ስለዚህ ይሄ low እናሰምርና ወደ entry ያችን እዚህ እናደርገዋለን። Stop loss ኣችን እዚህ ይሆናል። So profit ኣችን ደግሞ እዚህ ጋር ይሆናል ማለት ነው። እንደምታዩት ደስ በሚል condition ነው TP ያችን hit ያደረገልን። So ይሄን ይመስላል። ምንድነው እዚህ ጋር ማወቅ ያለባችሁ confluence ኦች ይኖራሉ። Market ኡ ወደ ታች ወደ ላይ ሲሄድ ወደ ላይ ብቻ ነው trade ማድረግ ያለባችሁ። Currently ደግሞ gold trending high ስለሆነ ወደ ላይ ለ buy ብቻ ነው ማለት ነው የምትገቡት። So እያንዳንዱን እንትን test ብታደርጉት ይህንኑ እንትን ነው የሚሰጣችሁ፣ ይህንኑ ውጤት ነው የሚሰጣችሁ ማለት ነው። So እዚህ ጋር ደግሞ ድጋሜ ለማየት እንደሞከርነው ይሄኛው ለዚህ ትልቅ movement ምክንያት የሆነው low ይሄ ነው። So እችኛዋ low ናት። እችኛዋ low እንደ swing low እናያትና እችኛዋን ደግሞ swing high እንላታለን። So profit ኣችንን የምንወስደው swing low ላይ ነው፣ swing high ላይ ነው ማለት ነው። ስለዚህ entry ያችንን የምናስቀምጠው እዚህ ጋር ነው። እንቀጥላለን። So profit ኣችንን በደስ በሚል መንገድ ሳንጨነቅ ትንሽ በትንሽ drawdown ብቻ hit ለማድረግ ችለናል ማለት ነው። እንደምታዩት ብዙም የሚያስጨንቅ ነገር አይደለም። Market ኡን ብቻ movement ኡን ካያችሁት መግባት ነው። ለዚህ ትልቁ movement ምክንያት የሆነው low ይሄ ነው በማለት እዚህ ጋር break of structure ታስቀምጣላችሁ። So after that draw ነው የምታደርጉት Fibonacci theory ያችንን ከስር እስከ ላይ ድረስ ነው የምታደርጉት። አንዳንዴ ያው market ኡን move miss ታደርጋላችሁ። ነገር ግን ያው I think እዚህ ጋር አንድ low ፈጥሮልናል። እችን እንደ low ተጠቅሟት ነው የሚሆነው most probably። ግን ያው እንደዛ መሄድ ከምትፈልጉ በግልጽ የሚታያችሁ low ብቻ ወስዳችሁ Fibonacci ያችሁን draw ማድረግ ትችላላችሁ። At this time trade ኡን miss ነው ያደረግነው፣ አልገባንም፣ አመለጠን ማለት ነው። So ሁሌም እንዲህ አይነት result ላይሰጣችሁ ይችላል። አንዳንዴ miss ታደርጋላችሁ። Most probably ደግሞ በትክክል draw ካላረጋችሁት trend line ኡን or የ market ኡን አካሄድ በደንብ በትክክል ካላወቃችሁት miss ልታደርጉ ትችላል፣ ወይንም stop loss ኣችሁ ሊነካባችሁ ይችላል ማለት ነው። So ይሄን ይመስላል። እዚህ ጋር አሁን ለምሳሌ winning rate ኣችንን ብታዩት አንድ እዚህ ጋር miss አረግን፣ ሁለት፣ ሶስት፣ አራት፣ አምስት። So አምስት trade ወስዳችሁ፣ ስድስት trade ወስዳችሁ አንዱ miss አድርጋችሁ አምስቱን smash TP የምታደርጉበት high winning rate ያለው ስትራቴጂ ነው ያሳየዋችሁ ማለት ነው። So በዚህ ስትራቴጂ ትጠቀማላችሁ ብዬ አስባለሁ። እዚህ ጋም እንደምታዩት ያው ዝም ብዬ ነው test እያደረግኩ ያለሁት 1 hour time frame ላይ። ለዚህ ትልቁ movement ምክንያት የሆነው low ይሄ ነው። So high ኡን እና low ን mark ካደረግነው በኋላ trade ኣችን የቱ ጋር እንደምንገባ በቀላሉ ያሳየናል ማለት ነው። So low ን እና high ን mark ካደረግን በኋላ፣ ይቅርታ ለድምጼ፣ I think ውሃ መጠጣት ነበረብኝ። So ይሄንን entry ያችን እዚህ ጋር እናደርግና stop loss ኣችን እዚህ ጋር እናደርገዋለን። So ተመሳሳይ ነው ከቅድሙ ጋር። በዚህ መልኩ winning rate ኣችንን ከፍ ማድረግ እንችላለን ማለት ነው። So still smash ነው እያደረገ ያለው ይሄ market። እዚህ ጋር ማየት የምትችሉት ነገር ነው። ለዚህ ትልቁ movement ምክንያት የሆነው ከዚህ በኋላ እችኛዋ ናት ማለት ነው። So እችኛዋን እንደ break of structure እንወስዳትና እችኛዋን እንደ low point እናሰምራታለን። At this time ወይ ትክክል አላሰምርንም or ደግሞ trade ኣችን ትክክለኛ የ low ዋችንን አላወቅንም ማለት ነው። I think ለዚህ ትክክለኛ low ሊሆን የሚችለው እችኛዋ ቦታ ናት I guess። So እንደዛም ሆኖ ግን ያው confluence ኣችን trade ኣችንን fulfill አድርጎልናል። በዚህ መልኩ trade ማድረግ ትችላላችሁ። ግልጽ ያልሆነላችሁ ጥያቄ ካለ በ comment አሳውቁኝ። I think ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቻናሉ አዲስ ከሆናችሁ like በማድረግ፣ subscribe በማድረግ ቻናሉን ሌላ ቪዲዮዎች ሲለቀቅ ወደ እናንተ የሚደርስ ይሆናል ማለት ነው። ለነበረን ጊዜ አመሰግናለሁ። ይሄን ይመስላል። ቻው።